ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሰላም ለእናንተ ይሁን የተከበራችሁ ተመልካቾቻችን። በዚህ በሃይማኖት እውቀት ማስፋፊያ ማህበር ምን እየተሰራ ነው፣ ምን እየተደረገ ነው የሚለውን ምላሽ ይሰጡን ዘንድ የማህበሩ መስራችና የበላይ ጠባቂ የሆኑት ሊቀ ትጉሃን ባህታዊ ገብረ መስቀል ኃይለ መስቀል ይሆናሉ። ከእሳቸው ጋር አጠር ያለ ቆይታ ይኖረናል። አብረን እንከታተል። ሊቀ ትጉሃን እንኳን ደህና መጡ።
እንኳን ደህና ቆዩ።
አመሰግናለሁ። ማህበሩ መቼና የት ነው የተመሰረተው? ያለውን አጠቃላይ ነገር ቢነግሩን።
የሃይማኖት እውቀት ማስፋፊያ ማህበር የተመሰረተው በ1978 ዓመተ ምህረት በአትኳር ቅዱስ ሚካኤል ነው። የተመሰረተውም በምህላ ጸሎት ሲሆን አሁን ወደ 34 ዓመት አስቆጥሯል። እግዚአብሔር ይመስገን።
አሜን። መቼም ማህበር ያለ እውቅና መንቀሳቀስ አይቻልም እና ማህበሩ እውቅናውን እንዴት ነው ያገኘው? እንዴት ነው እየቀጠለ ያለው?
ማህበራችን እንግዲህ በምህላ ጸሎት፣ በችግረኛ ወገኖች እርዳታ እንዲህ ሲጓዝ ቆይቶ መጨረሻ ላይ በ1987 ዓመተ ምህረት በፍትህ ሚኒስቴር ተመዝግቦ ሕጋዊ እውቅና አግኝቷል። በበጎ አድራጎት ነበር ያገኘው። ነገር ግን ኋላ ደግሞ በጎ አድራጎትና ሃይማኖት ይለያዩ ሲባል በፌዴራል ጉዳዮች ሚኒስቴር ሕጋዊ እውቅና የሃይማኖት እውቀት ማስፋፊያ ማህበር የሚለውን ሕጋዊ እውቅና አገኘ ማለት ነው። ከዛ ደግሞ በጠቅላይ ቤተ ክህነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ሐዋርያዊና ተልእኮ መምሪያ ስር ሆነን እንድንሰራ እውቅና ተሰጠን ማለት ነው። ስለዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሐዋርያዊ ተልእኮ መምሪያ ስር እና በፌዴራል ጉዳዮች ሚኒስቴር ሁለቱንም የመንግስትንም የቤተ ክህነትንም ሕጋዊ እውቅና ይዘን ነው የምንሰራው አሁን።
መልካም። የማህበሩ እቅዱና ክንውኑ በስንት ጊዜ ነው የሚዘጋጀው?
ማህበራችን እንግዲህ የጠቅላላ ጉባኤ አለው፣ የስራ አመራር ቦርድ አለው፣ ስራ አስኪያጅ አለው። ከዛ ደግሞ ሰራተኞች አሉት። 30 ሰራተኞች የማህበሩ አሉ። በዚህ መሰረት በየዓመቱ ሐምሌ ወር እቅድና በጀት ተዘጋጅቶ ለጠቅላላ ጉባኤው ይቀርባል። ሐምሌ ሐምሌ ወር ላይ የቀረበው እቅድና በጀት በጠቅላላ ጉባኤው ጸድቆ ለስራ አመራር ቦርድ ይሰጣል። ስራ አመራር ቦርዱ ደግሞ በየሩብ ዓመቱ በየሶስት ወሩ ከፋፍሎ ሪፖርት በማቅረብና ስራውን በመገምገም እየተሰበሰበ ስራውን ያከናውናል። ነገር ግን በዓመት የስራ ክንውኑና በውጭ ኦዲተር ደግሞ ተመርምሮ ለጠቅላላ ጉባኤው የስራ ክንውኑ ደግሞ ተመልሶ ይገባል። መጀመሪያ ያጸደቀውን እቅድና በጀት እንደገና ደግሞ በዓመቱ በውጭ ኦዲተር፣ በስራ አመራር ቦርድ፣ በስራ አስኪያጁ የተዘጋጀውን ሪፖርት በዓመቱ ደግሞ ይሰማል። የሚቀጥለውን ዓመት ደግሞ እቅድና በጀት ጠቅላላ ጉባኤው ያጸድቃል ማለት ነው።
በማህበሩ የሚከናወኑ ዋና ዋና ስራዎችን ቢያብራሩልን።
በማህበሩ በርካታ ስራዎች ይከናወናሉ። እንዲያው ዋና ዋናውን ለመጥቀስ ያክል ለምሳሌ የመጀመሪያው በውጭ እና በውስጥ የስብከተ ወንጌል አገልግሎትን ማስፋፋት ነው። በውስጥ ስንል በምዕራፈ ቅዱሳን የሰገነት ቅድስት ኪዳነ ምሕረት ቤተ ጸሎት የስብከተ ወንጌል አዳራሽ ውስጥ በቀን ሁለት ጊዜ ይካሄዳል። በቀን ሁለት ጊዜ የሚካሄደው ጉባኤ ጠዋት ከሌሊቱ 11 ሰዓት ጀምሮ እስከ ጠዋቱ ረፋድ 4 ሰዓት ድረስ ቄደርና ቀንዲል ህዝቡ እየተጠመቀ ትምህርት ይሰጣል። መምህራን ወንጌል አሉ። እየተማሩ እየተጠመቁ ኃጢአታቸውን እየተናዘዙና ከደዌያቸው እየተፈወሱ ይሄዳሉ ማለት ነው። 4 ሰዓት የጠዋቱ ጉባኤ 4 ሰዓት ያበቃል። እንደገና ደግሞ በማታው ደግሞ 10 ሰዓት የመሐረነ አብ ጸሎት አለ። የመሐረነ አብ ጸሎቱ እንዳለቀና እንደተጠናቀቀ የጽዋ ማህበሮች አሉ። በወር 19 የጽዋ ማህበሮች እዚህ ግቢ ውስጥ ይጠጣሉ። ስለዚህ በዚህ በጽዋ ማህበሩ ላይ ዝክሩ ተዘክሮ የጽዋ ማህበሩ ዝክሩን እየቀመሰ ህዝቡ የስብከተ ወንጌል አገልግሎት ይሰጣል። ከቀኑ 11 ሰዓት ተኩል እስከ ምሽቱ 1 ሰዓት ተኩል ለ2 ሰዓት ያክል ገድል ድርሳን ከተነበበ በኋላ ትምህርት ይሰጣል። በግቢ ውስጥ የምንለው በውስጥ የምንለው አገልግሎት ይሄ ነው አንደኛው። ሁለተኛው በውጭ የምንለው አገልግሎት ደግሞ በየሀገረ ስብከቱ በወረዳ በአጥቢያ ቤተክርስቲያን ግብዣ ይመጣል። ይህንን ግብዣ ሲመጣ ስፖንሰር በመሆን ሰባኪ፣ ዘማሪ፣ እንደገና ሞንታርቦ የመሳሰሉ ነገር ለጉባኤው የሚያስፈልገውን ነገር በማሟላት ወጪውን በመቻል ሄደን እናስተምራለን ማለት ነው። ለ3 ቀን ዓርብ፣ ቅዳሜ፣ እሁድ ይህንን አገልግሎት እንሰጥና ሰኞ እንመለሳለን ማለት ነው። ይሄ የውጭው በየሀገረ ስብከቱና በየወረዳው በየአጥቢያ ቤተክርስቲያን የምንሰጠው አገልግሎት ነው። ሌላው ቀደም ሲል እኔ በየቤተክርስቲያኑ ማታ እየዞርኩ ነበር የማገለግለው። ከ11 ሰዓት ጀምሮ እስከ ምሽቱ 2 ሰዓት ድረስ ማታ ነበር የምዞረው። አሁን ደግሞ የምዞረው ጠዋት ጠዋት ነው። ጠዋት ጠዋት በየቤተ ክርስቲያኑ በአዲስ አበባም ሆነ በገጠር እየዞርኩ ጠዋት ጠዋት አስተምራለሁ። በተጠራሁበት በተጋበዝኩበት አስተምራለሁ። ተመልሼ ማታ ደግሞ እዚሁ ባለው በሰገነት ኪዳነ ምሕረት ስብከተ ወንጌል አዳራሽ ትምህርቱን እሰጣለሁ። ማታ ማታ ማለት ነው ተራ ሲደርሰኝ እና በዚህ መልክ እያስፋፋን እያስተማርን ያቆየነው ጉባኤ ደግሞ አሁን ደግሞ ቀደም ሲል በኢቢኤስ ቴሌቪዥን ላይ ለአንድ ዓመት ፕሮግራም የ30 ደቂቃ ጀምረን እያስተማርን ነበር። እሱ ሲቀር ደግሞ አሁን በናሁ ቴሌቪዥን ለአንድ ሰዓት ፕሮግራም ይዘን ሰዎቹን ተደራሽ ለማድረግ ዓለም አቀፍ ያለው ሕዝብ እንዲከታተል፣ ምክንያቱም እኔ በዓለም አቀፍ እየዞርኩ ነበር ማስተምረውና በቴሌቪዥን ላይ ባስተምር ሁሉንም መድረስ እችላለሁ እና በገጠሩም በከተማውም በዓለም አቀፍም ስለሚደርስ ወደ ቴሌቪዥኑ ደግሞ መተናል ማለት ነው። እግዚአብሔር ይመስገን። እንግዲህ ይሄ አንደኛው የስብከት ወንጌል አገልግሎት ስራችን ነው። ሁለተኛው ደግሞ የምህላ ጸሎት አለ። የአዋጅ ምህላ እንለዋለን። እንግዲህ በየወሩ ወር በገባ ከ1 እስከ 7 ህዝቡ እየተሰበሰበ ካህናቱም እየተሰበሰቡ ምህላ ጸሎት ለሀገር ለወገን የሚጠቅም የምህላ ጸሎት እናካሂዳለን ማለት ነው። ይሄ ትልቁ ለሀገርም ለወገንም የሚጠቅም ምህላ ጸሎት ነው። እሱን እናካሂዳለን። ሁለተኛው የመንፈሳዊ ኮሌጅ የምናስተምራቸው ተማሪዎች ናቸው። እነዚህ መንፈሳዊ ኮሌጅ ውስጥ የምናስተምራቸው በአመት 30 ደቀ መዝሙር ነው የምንቀበለው። በአመት 30 ደቀ መዝሙር እንቀበላለን። እነኚህ 30ዎቹ እየተከፈለላቸው ይማራሉ። 3 ዓመት ሲጨርሱ ደግሞ ይመረቃሉ ማለት ነው። በፓትርያርኩ በመንበረ ፓትርያርክ በጠቅላይ ቤተ ክህነት ይመረቃሉ ማለት ነው። ከዛ በኋላ መምህራን ሆነው ያስተምራሉ ማለት ነው። ስለዚህ አቅም የሌላቸውን ደሞዛቸው ትንሽ የሆነውን በርትተው በሃይማኖት ጠንክረው ሌላው ደግሞ በተለያየ ቋንቋ እንዲያስተምሩ ጭምር ነው። በርካታ ቋንቋዎችን የሚያስተምሩ እንደ ሀዲያ፣ ስልጤ፣ እንደ ከምባታ፣ ሱማሌ፣ ጉራግኛ፣ ኦሮምኛ፣ ትግርኛ፣ አማርኛ በጠቅላላው እነኚህ በተለያየ ቋንቋ 3 ዓመት ከተማሩ በኋላ ተመልሰው ወደ አካባቢያቸው በቋንቋቸው ወንጌል እንዲሰብኩ የምናደርገው ጥረት ነው። እስካሁን ከ400 በላይ ደቀ መዛሙርትን አስመርቀናል። አሁን ደግሞ ወደ 32 በስላሴ መንፈሳዊ ኮሌጅ እና በሰዋስው ብርሃን መንፈሳዊ ኮሌጅ እየተማሩ ይገኛሉ። በዚህ መልኩ ሁለተኛው የምናካሂደው የመንፈሳዊ ኮሌጅ ስልጠና ነው፣ ኮርስ ነው።
የቤተ ክርስቲያን እድሳት አለ። በየገጠሪቱ አብያተ ክርስቲያናት ይሰራልና ማህበሩ ምን ያህል አብያተ ክርስቲያናት ናቸው እስካሁን የተሰሩት በአጠቃላይ?
ቤተ ክርስቲያን ህዝቡን በማስተባበር አዳዲስ የሚተከሉ ቤተክርስቲያኖችን እናስተክላለን። ደግሞ የፈረሱ ቤተክርስቲያኖችን ደግሞ አድሰን ወደ ነበሩበት ተመልሰው ስራቸውን እንዲቀጥሉ ይደረጋል። በዚህም መሰረት በ1978 ዓመተ ምህረት የቤተክርስቲያኑን ስራ ስጀምር 40 በ60 በሚል ቋንቋ ነው ያወጣሁት። እንግዲህ አሁን መንግስት ተረክቦት ይህንን ቋንቋ እየሰራበት ነው ማለት ነው። 40 በ60 ከአካባቢው ህዝብ 40% የጉልበትም ይሁን የማተሪያል 40% ካዋጡ እኔ ደግሞ 60% አዋጥቼ ቤተክርስቲያኑን እንሰራ ነበረ። እንደዚህ ስንል አሁንም ድረስ በ60 በ40 እና በ60% እስካሁን 867 ቤተክርስቲያን አስመርቀናል። አሁን ደግሞ 46 የገጠር ቤተክርስቲያኖችን እያሰራን እንገኛለን። በየቤተክርስቲያኑ ወይም በአዲስ አበባ ወይ በገጠር እየዞርኩ ከማስተባብረው እዛው አስተባብሬ ከምረዳቸው ውጭ ነው ይሄ ቁጥር። እዛ አዲስ አበባ ውስጥ በጣም ብዙ ቦታ አስተባብራለሁ፣ እረዳለሁ። ግን ይህንን አልቆጥረውም። እኔ የምቆጥራቸው ገጠር ውስጥ የምናድሳቸውንና አዳዲስ የምናስተክላቸውን ሲሆን አዲስ አበባ ውስጥ ደግሞ 14 ቤተክርስቲያን አስተክያለሁ በአዲስ አበባ ዙሪያ እና አዲስ አበባ ውስጥ እና እግዚአብሔር የተመሰገነ ይሁን። ስለዚህ የቤተ ክርስቲያኑ ስራ በዚህ መልክ በጣም ብዙ ምዕመናን የሚሳተፉበት ደስ የሚላቸው፣ ሌላው እኛ ገንዘብ አንሰበስብም። ገንዘብ ሳንሰበስብ በማተሪያል በበጎ ፈቃደኝነት ነው ይህን የምንሰራው። ኢንጂነሮች አሉ በፈቃደኝነት፣ መሐንዲሶች አሉ በፈቃደኝነት፣ እንደገና ደግሞ ማተሪያል ቆርቆሮ የሚሰጡን አሉ፣ ሲሚንቶ የሚሰጡን አሉ፣ ብረት የሚሰጡን አሉ። አብዛኛው በማተሪያል ነው የሚሰራው። አሸዋ፣ ጠጠር እናገኛለን። ስለዚህ ብዙ ገንዘብ መሰብሰብ አይጠበቅብንም እና ጉዞ አድርገን ስንሄድ በዛ በቦታው በጉዞ አንድ ጊዜ ቃል እናስገባለን። በአንድ ጉዞ አንድ ቤተክርስቲያን ሰርተን እንመጣለን ማለት ነው። ስለዚህ በዚህ መልኩ ነው እንግዲህ ቤተክርስቲያኑ ጥሩ መንገድ ላይ እየተሰራ ያለው ማለት ነው።
መልካም። የቤት ለቤት ድጋፍ ኮሚቴዎች አሉና በአልጋ ላይ ተኝተው ያሉ ህሙማን ማህበሩ ይረዳል። በምን መልኩ ነው እንክብካቤ የሚደረግላቸው?
የቤት ለቤት ድጋፍና እንክብካቤ የመረጥናቸው ሰዎች የአልጋ ቁራኛ ህመምተኞችን ነው። እነዚህ የአልጋ ቁራኛ ህመምተኞች እስካሁን የያዝናቸው 46 ናቸው። እነዚህ 46ቱ በየወሩ 300 ብር ለአንድ የአልጋ ቁራኛ ህመምተኛ ይሰጣል። 15 ቀን ሲሆናቸው ከዛ ደግሞ በ15 ቀኑ ደግሞ በሶ፣ ስኳር፣ ሳሙና፣ ክብሪት የሚያስፈልጋቸው ነገር ሁሉ ይሰጣቸዋል። ትልቅ ሳላመሰግንም አላልፈው 12 የበጎ ፈቃደኞች አገልጋዮች አሉ። እነዚህ የበጎ ፈቃደኛ አገልጋዮች ቤት ለቤት እየዞሩ ገላቸውን ያጥባሉ፣ ልብሳቸውን ያጥባሉ፣ ያነጋግሯቸዋል፣ ይጠይቋቸዋል። እና የጉባኤው ሰው ደግሞ አንድ አረጋዊ 300 ብር የሚከፍሉ አሉ። አቅም የሌለው ደግሞ 10 10 ብር በማዋጣት ይሄንን የቤት ለቤት ድጋፍና እንክብካቤ እንሰጣለን።
እኔ ብርም ይሰጡኛል። እነ ተመስገን እንጀራም ሲደረግ ያመጡልኛል።
አረ አጉራሾቼ ናቸው፣ አስታማሞቼ ናቸው። እኔ ምን አገኛለሁ ብለህ ነው? እነሱ ናቸው ያሉኝ። መጣ ምንም ምግብም ይዞልኝ አዞልኝ የሚመጣ እሱ ነው የምረዳኝ፣ እነሱ ናቸው።
በወር እንደው ምን ያህል ይሰጡታል?
አረ ያለውን ይሰጡኛል። በሷ ቆንጥሬ አድራለሁ ሸምቼ፣ ምንም ወደ ኋላ አላሉኝም።
አሁን እንደው ሌላስ እንደው ምን ይፈልጋሉ? ምን ድጋፍ ቢደረግልዎት ምን ይፈልጋሉ? እስኪ ንገሩኝ።
እኔ እቺን ቤት ብቻ ቆርቆሮም ሆነ እቺን ቤት ብቻ ተላይ ላይ ወደ ላይ አድርጎልኝ ይሄ ተዚህ ተዝናብ ዕቃዬንም ምኔንም እዚህ አዙሬ ቁጭ ብዬ እዚቹ ላይ ልተኛ ብዬ ነው።
100 100 100።
100 100 100 300። እሺ ሌላስ ምንድን ነው?
100።
በሱ
ስኳር።
እሺ።
እንሳ።
መኮንን ገብሬ ፋሲል።
እድሜው ስንት ነው አባዬ?
እድሜማ 102።
ምግብስ
300 ብር እሱማ በየጊዜው ይመጣል።
ምን ምን ይመጣል? ለምሳሌ?
እንደ በየአይነቱ እንግዲህ በኪዳነ ምሕረት፣ በሚካኤል፣ በመድኃኔዓለም ሁሉ ይመጣልና ሁሉ ይመጣል። እንደው በየወሩ እግዚአብሔር እድሜያቸውን ዘለግ ያድርግልን፣ በሰማይ በምድር ይመችልን፣ እናንተንም እሳቸውንም አገሪቱንም ሰላም አድርጎ ጤናውንም ሰጥቶ ያቆይልኝ እንጂ እንዲህ እያልን ነው የምንኖረው።
ሁለተኛ የመረጥናቸው ደግሞ እናት አባት የሞተባቸው ልጆች ናቸው። እነዚህ ደግሞ እናትም አባትም የሞተባቸውን 150 ልጆች መርጠን ይዘናል። እነዚህን እናስተምራቸዋለን፣ እንንከባከባቸዋለን። ሌላው በቅዳሜና እሁድ በሰንበት እዚሁ ግቢ ውስጥ በስብከተ ወንጌል አዳራሽ ውስጥ ስነ ምግባር፣ መጽሐፍ ቅዱስ፣ መዝሙር እናስተምራቸዋለን፣ እናስጠናቸዋለን እና በስነ ስርዓት እንዲያድጉ በስነ ስርዓት ሃይማኖታቸውን ጠብቀው እንዲያድጉ የማድረግ ነው ጥረታችን እና ሙሉ የትምህርት ቤት ማቴሪያል አሟልተን እናስተምራቸዋለን። ጥሩ ጥሩ ውጤት ያመጡ ልጆች አሉን፣ እግዚአብሔር ይመስገን። ስለዚህ እነኚህ የቤት ለቤት ድጋፍና እንክብካቤ በሚል የምንሰራው ነው። ይህም ምግባረ ሰናይ ይባላል። የሃይማኖት እውቀት ማስፋፊያ ማህበር ስር የተቋቋመ ምግባረ ሰናይ ነው። ቤዛ ብዙሃን በጎ አድራጎት ማህበር በሚል ፈቃድ ለራሱ ወጥቶ።
ተመልካቾቻችን ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል እየሰሩት ያለው መልካሙን ስነ ምግባር እያብራሩልን እየነገሩን ይገኛል። በእውነት እንዲህ አይነቱን መልካም ስነ ምግባር ስለነገሩን እያመሰገንን ቀጣዩንም አብራችሁን እንድትቆዩ እንጋብዛለን። መልካም ነው አባታችን። እስኪ እንግዲህ ይህ ሁሉ ስራ ተሰርቷልና በተለይም ስለ ቅዱስ ጋብቻ በጣም ትልቅ ስራ ይሰራል ማህበሩና በዚህ ዙሪያ እስቲ ምን ይሉናል?
እንግዲህ ከአንተ ጀምሮ ወደ 2600 ልጆችን ቀለበት እየገዛ አቅማቸውን በማጎልበት ልብስም ጫማም ለሌላቸው ቀለበትም ለሌላቸው ቀለበት እየገዛ አዳራሻችንን በነፃ በማድረግ እቃችን የተሟላ ነው። ለአዳራሹ የሚያስፈልገው አንድ ዝግጅት ሲደረግ የሚያስፈልገው እቃ ማህበሩ አለው። ስለዚህ የሚያስፈልጋቸውን ነገር አሟልተን አዳራሹንም በነፃ በመስጠት ይሄንን እያደረግን እስካሁን እንግዲህ እነዚህን ለሚያክሉ ድጋፍ ሰጥተናል። አሁንም ብዙ ለሚያዝያ ለዳግማ ትንሣኤ ብዙ ሰልፈኞች አሉ። እንቀጥላለን ማለት ነው። ያው በጾም ብቻ ነው ጋብቻ የምናቆመው። ስለዚህ በዚህ መልኩ ቅዱስ ጋብቻንም ጋብቻ ክቡር ነው፣ መኝታችሁም ንጹሕ ነው ይላልና አንድ ሰው አቅም ሳይኖረው ወይም ሳይኖራት ሳይጋቡ በዝሙት በተለያየ ነገር ኃጢአትን ሰርተው ከፈጣሪያቸው እንዳይጣሉ አቅም ሆነ ተደጋግፈው ቢጋቡና ቢኖሩ ደግሞ ኃጢአትን ላይሰሩ ይችላሉ፣ ነገም ሊለወጡ ይችላሉ። እና ይህንን በማሰብ ነው እንግዲህ አቅማችንን ያክል እየጣርን ያለ ነው። የነዳያን ግብዣ ነው። የነዳያን ግብዣ በዓመት 4 ጊዜ ነው የሚካሄደው። ይሄ የነዳያን ግብዣ በብዙ ሰዎች የሚደገፍ ነው። በማቴሪያል እና በገንዘብ የሚደገፍ ነው። ይህንን በዓመት ለአዲስ ዓመት ቅዱስ ዮሐንስ፣ ለጌታ ልደት ገና፣ ለጌታ ትንሣኤ ፋሲካ፣ የአብርሃሙ ሥላሴ ደግሞ ሐምሌ 7 አብርሃም አጋዕዝተ ዓለም ሥላሴን የተቀበለበት ሐምሌ 7 ነዳያን 5000 6000 ነዳያን ይሰበሰባሉ። ከዛ አካባቢ እነኚህን በተራ አዳራሹ እንደቻለ አንድ ዙር፣ ሁለት ዙር፣ ሶስት ዙር እያል በእነዚህ በዓመት 4 ጊዜ ደግሰን ምሳ እናበላለን ማለት ነው። ከምሳውም በላይ ብፁዓን አባቶቻችንን ጳጳሳትን እያመጣን ትምህርት 30 ደቂቃ መጀመሪያ ከምግቡ በፊት 30 ደቂቃ በጳጳሳት ትምህርት እንዲያገኙ፣ በመምህራን ትምህርት እንዲያገኙ እናደርጋለን። ከተማሩ በኋላ ደግሞ የተቀረበላቸውን ማዕድ ተሳትፈው እያመሰገኑ፣ እግዚአብሔርን እያመሰገኑ፣ ለእኛም ምስጋና እያቀረቡ ደግሞ ለሚቀጥለው ያድርሰን እያሉ እየመረቁ ይሄዳሉ። ይሄ በጣም ደስ የሚል ፕሮግራም ነው። እንግዲህ በዩቲዩባችን መመልከት ይቻላል። በርካታ ዓመት በዩቲዩብ ላይ እንለቃለን፣ እናስተላልፋለን። ያንን ማየት ይቻላል። እና ይሄ የበጎ ፈቃደኞች ማስተባበሪያ መምሪያ የያዛቸው በጎ ፈቃደኞች በነፃ የሚያገለግሉ ማህበሩን ከ492 በላይ ናቸው። እነዚህ ከ490 በላይ ያሉት በጎ ፈቃደኞች የተለያየ ሙያ ያላቸው ነው። ለምሳሌ አንደኛው የውስጥ ኦዲተር ሆነው የሚያገለግሉ በውጭ ሙያው የሚሰሩ ግን እዚህ ለእኛ በፈቃደኝነት በነፃ ኦዲት ያደርጋሉ። የውስጥ ኦዲት እንላቸዋለን። ተከፍሎ ደግሞ በመንግስት የተመረጡ ኦዲተሮች ደግሞ ተከፍሏቸው በዓመት አንድ ጊዜ ያደርጋሉ። ግን የሚያመቻቹት የሚከታተሉት ከህዝቡ የተወከሉ የውስጥ ኦዲተሮች ናቸው። በአስተዳደርና ፋይናንስ ላይ የሚሰሩ አሉ። በእነዚህ በቤት ለቤት የሚሰሩ አሉ። እንዲያውም እነዚህን አረጋውያን የአልጋ ህመምተኞች ቁራኛ ህመምተኞችን ደግሞ በነፃ የሚያክሙልን ዶክተሮች፣ ሲስተሮች አሉ። በነፃ የሚያክሙ አሉ። ሌላው የነኚህ 19 የጽዋ ማህበር የሚያገለግሉ አሉ። ድግሱ በሚደገስበት ጊዜ ወደ 28 የተመረጡ ፈቃደኞች ወጥ ቤት የሚሰሩ አሉ። ስለዚህ ማታ ገብተው መስተንግዶ እስኪያልቅ ድረስ ሳይተኙ ሳያርፉ በደንብ ያገለግላሉ። እንጀራ ቤት የሚያገለግሉ አሉ፣ ጠላ ቤት የሚያገለግሉ አሉ። በጉልበታቸው እቃ በማጠብ፣ በማስተናገድ፣ በመታዘብ፣ ሰዎችን በማስገባት፣ በቃ እነኚህ በጎ ፈቃደኞች ናቸው። እና ትልቁ ስራችን የሚሸፈነው 30 ሰራተኞች ይኑሩ እንጂ ትልቁ ስራ የሚሸፈነው በበጎ ፈቃደኞች ነው። ተመልካቾቻችን እንግዲህ በሰፊው ደግሞ ወደፊት በዶክሜንተሪ ፊልም አዘጋጅተን እንልክላችኋለን። አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ የሃይማኖት እውቀት ማስፋፊያ ማህበር እየሰራ ያለውን መልካሙን ስራ አባታችን በዚህ ተገኝተው ስላብራሩልን በጣም እናመሰግናለን። እናንተም ስለተከታተላችሁ እግዚአብሔር ስም እናመሰግናለን። ቀጣዩ መርሃ ግብራችንም እንድትከታተሉ በእግዚአብሔር ስም እየጋበዝኩ ሰላም ለእናንተ።
ብፁዕ አባታችን አቡነ ማርቆስ በአቡነ ዘበሰማያት ተከፈቱት በኋላ ሊቃውንቱ የሚያቀርቡት ለእግዚአብሔር ምስጋና አለ።
መሐሪ ወመስተሣህል እግዚአብሔር አምላክ ከግብፀ ሞት ይሰውረን። እኛ ከማናውቀው መከራ ሁሉ ይጠብቀን ያድነን። እግዚአብሔር አምላክ ይርዳችሁ። እግዚአብሔር አምላክ ወንድማችን ደግሞ ይባርክልን። ቅዱስን እንደዚህ ያለውን የአባት ወንድም እግዚአብሔር ለሰጠን ለእግዚአብሔር ክብር ምስጋና ይድረሰው። እግዚአብሔር ይባርክልን። ቅዱስ ወንድማችንን ይባርክልን። እናንተም የክርስቶስ ወገኖች ምእመናንን እንደዚሁ አንድ አገናኝቶ እንደዚሁ ለማስተማርና መንገዱን የመንግስተ ሰማያትን መንገድ ለመምራት ለሰጣቸው አባት ለዚህ ለቅዱስ እግዚአብሔር ክብር ምስጋና ይድረሰው። ይህን አባት የሰጣችሁ እግዚአብሔር አምላክ እግዚአብሔር ይባርክልን፣ ጉባኤውን ይባርክልን። እግዚአብሔር ይርዳን። በልቡናችን የምንሰማውን በልቡናችን ይቅረጸው። ቸር አምላክ በቸርነቱ ይርዳን። አቡነ ዘበሰማያት እንበል።
ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዛሬ
ህድግ ለነ አበሳነ ወጌጋየነ ከመ
ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ
ንኅድግ ለዘአበሰ ኢታብአነ እግዚኦ ውስተ መንሱት
በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም
እምኩሉ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። አሜን። ሰላም
ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ጸጋ ኢየሱስ ክርስቶስ ከመ ይስረይ
ሰላም ለኪ ድንግል በሕሊናኪ ድንግል ሥጋኪ እመ እግዚአብሔር ጸባኦት ሰላም
እግዚኦ አምላክነ ወመድኃኒነ ሊቀ ካህናት ኢየሱስ
ለነ
ሰአሊ ወጸልዪ።
ክርስቶስ ሠራዬ ኃጢአት ወደምሳሴ አበሳ ዘወሀቦሙ ሥልጣነ ለአቡነ ሐዋርያት ወደሙ ንጹሕ ዘሰረየ ኃጢአተ ዓለም ይስረይ ለክሙ ኃጢአተ ዘገበርክሙ ንስክሙ እስከ ጊዜ አበው ካህናት ወአበው ዲያቆናት ኩኑ ትሑሃነ ንጹሐነ ይረስየኒ ርእስክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ እግዚአብሔር ይፍታችሁ። ሁላችንም እግዚአብሔር
አሁን ደግሞ ልብስ ለብሰው የሚያምርባቸው በውስጣቸው ግን በረሃብ እንዲቀጡ የተፈረደባቸው ባጭሩ ያቀርባሉ። ከዛ በኋላ የባሕታውያኑ ዝግጅት ደግሞ ይቀጥላል። አሁን ወደ ሊቃውንቱ የእግዚአብሔርን ማመስገን እንሄዳለን ለአጭር ጊዜ።
ኩሎ ዘፈቀደ ይገብር እግዚአብሔር በሰማይ ወበምድር ዝኒ ፈቃዱ ለእግዚአብሔር። ዑቁ ኢትቅበጹ መድኃኒተ እስመ ናሁ መጽአ ጊዜ ሣህሉ። 300 ወሰመቱ ግሙር ማኅበሮሙ ክርስቶስ ተወኪሎሙ
ሊቃውንቱ ቃለ ሕይወት ያሰማልን። የተወደዳችሁ ምዕመናን፣ አሁን በግዕዝ ቋንቋ በሚጣፍጥ ዜማ የተዘመረው ብዙ ቢሆንም አንዳንዶቹ ወደ አማርኛ ለመቀየር እሞክራለሁ። የመጀመሪያው በአብ በወልድ በመንፈስ ቅዱስ እናምናለን፣ ለምን አንድ ፍጹም አምላክ ነውና ይላል። አዎ እንግዲህ የእኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት በአብ በወልድ በመንፈስ ቅዱስ የተመሰረተች ናት። በመሆኑም ነው ዛሬ የተሰባሰብነው በአንዲት ጥላ ስር በአንዲት እምነት ስር ቃለ እግዚአብሔርን ለመነጋገር ነው። ብዙ ጊዜ ስለ ቤተ ክርስቲያናችን የምንጮኸው የምናለቅሰው የዚህ የሦስቱ ሥላሴ አንድነትና ሦስትነት ተፋለሰ በሚል ነው። ለምን መሰረታችን እምነታችን እስክንድርያ አባታችን እንደተናገሩት እናቴ ማርቆስ አባቴ ብለን የምንቀበለው በሦስቱ ሥላሴ ስናምን ነው። ይህን ሦስቱ ሥላሴ የምንለው ሦስት አምላክ ለማለት ሳይሆን አንድ አምላክ ፍጹም አምላክ ነው። ብዙ አማልክት አሉ። ጠንቋዮችም በራሳቸው አማልክት ናቸው። ጣዖቶችም በራሳቸው አማልክት ናቸው። ነገር ግን እንደ እግዚአብሔር አምላክ ማንም የለም። ስለዚህ ፍጹም አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እናምናለን ያሉት ሊቃውንት በመጀመሪያ። ቀጥሎ ለብፁዕ አባታችን አቡነ ማርቆስ የእንጦጦ ሐመረ ኖኅ ኪዳነ ምሕረት ቤተክርስቲያን የበላይ ጠባቂና የቅዱስ ሲኖዶስ አባል ለሆኑት አባታችን ምስጋና አቅርበዋል ሊቃውንቱ። ይኸውም ከአእላፍ አእላፋት ከብዙ ሰዎች የተመረጡ አባት፣ የሰው ፊት የማያዩ፣ ሕዝብ በተገኘበት ሁሉ ተገኝተው ለማስተማር ፈቃደኛ ስለሆኑ ለአባታችን እንደ ሰውነታቸው እንደ አባትነታቸው ምስጋና አቅርበዋል። ውስተ ኩሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ ይላል ዳዊት። ትክክለኛ አስተማሪ፣ ትክክለኛ ሐዋርያ በቅድስት ቤተክርስቲያን ወይም በአንዲት ቦታ ብቻ ተገልሎ ወይም ተወስኖ ይህ ነው ሀገረ ስብከቴ፣ ይህ ነው ቤተክርስቲያኔ፣ ከዚህ ውጪ አላስተምርም አይልም። ሐዋርያት በዓለም ሁሉ ዞረው ነው ያስተማሩት። ነገስታትን፣ መኳንንትን፣ አሕዛብን ሁሉ ሳይፈሩ እንኳንስ ክርስቲያኖች ተሰባስበው አስተምሩ ሲሉ እምቢ ሊሉና አሕዛብን እናስተምራችሁ እያሉ ነበር የሚለምኑት ሐዋርያት። ከዛ በመነሳት ነው አባታችንም ዛሬ ክርስቲያኖች በተሰባሰብንበት መካከል ተገኝተው ለማንም ለምንም ሳይሉ ለእግዚአብሔር ለዚህ ለተራበ ሕዝብ ቃለ እግዚአብሔር ለማሰማት በመካከላችን የተገኙት። ይህን ላደረገ ለእግዚአብሔርም ክብር ምስጋና ይድረሰው። ቀጥሎ ያለው ደግሞ ሶስተኛ ወረብ ማለት ነው። ለአባታችን ለባሕታዊ ገብረ መስቀል የተደረሰ ወይም የተዘመረ ነው። ይህም የሚለው ረዳኤ ምንዱባን ማለት ድሆችን የምትጦር፣ አረጋውያንን የምትረዳ ነው የሚል አባታችንን። ስለዚህ እድሜና ጸጋ እንዲሰጣቸው እንጸልይላቸው ነው የሚሉት አባታችን። አሁንም ሊቃውንቱ እንዳሉት ለአባታችን እድሜን፣ ጸጋን፣ በረከትን ያድልልን። ከዚህ ቀጥሎ ያለው ደግሞ በጣም የመጨረሻውና የተሰባሰብንበት ትልቁ ዓላማ ደግሞ አቤቱ እግዚአብሔር አምላክ ሆይ ለቤተ ክርስቲያን ፍርድን ስጥ፣ ፍረድላት፣ ከአንተ በቀር ዳኛ የለምና፣ እውነተኛ ዳኛ የለምና ፍርድህን ስጥ። ጠላቶቿንም በእሷ ላይ የተነሳሱትን ሁሉ በእግሯ እርግጥ በእጇ ጭብጥ አድርጋ እንድትገዛቸው አድርግ ያሉት ሊቃውንቱ። ይህን አንቀበልም? አዎ፣ የሁላችንም ጸሎት ይሄ ነው። ፈራጅ እግዚአብሔር ብቻ ነው፣ እውነተኛ አምላክ፣ የነገስታት ንጉሥ፣ የአማልክት አምላክ፣ የገዢዎች ገዢ፣ እውነተኛ ለማንም ለምንም የማያዳላ፣ ለድሃ ለሀብታም የማይል፣ የልብን የውስጥን የኩላሊትን መርምሮ ለገብረ መስቀል መጽሐፍ፣ ለገብረ መስቀል መጽሐፍ ምስጢራዊ ይተርጎምዎ አእላፍ እስመ ትርጓሜሁ ብዙኅ ለገብረ መስቀል መጽሐፍ።
መልካም ነው።
በዘፄዋዊ ዓለመ መወድስ ነው ቀጥሎ ያለው። በዘፄዋዊ ዓለመ ብሂለ ቤተ ነዌ ወበዘ ኃላፊ ስልጣን ተመካሕያን ከመ ሳኦል ይርእዩ ጽድቀ ወተናግሮ ጽድቅ በቃል እምላዕል እስከ ታሕቱ በጥቅም እስመ ተከለለ ዓይኖሙ ወንጌል። አዎ፣ ግንብ ነው። ወኢይንበር በለብዎ ልቦሙ ገጽበ ከማሁ ለአዛሄል። በዘፄዋዊ ዓለመ ብሂለ ቤተ ነዌ፣ በዘፄዋዊ ዓለመ ብሂለ ቤተ ነዌ ኃላፊ ስልጣን ወበጊዜያዊ ስልጣን ከተመካህያን ከመ ሳኦል ይርእዩ ጽድቀ ወተናግሮ ጽድቅ በቃል እምላዕል እስከ ታሕቱ በጥቅም እስመ ተከለለ ዓይኖሙ ወንጌል ወኢይንበር በለብዎ ልቦሙ ገዝበ ከማሁ ለአዛሄል ይብክዩሂ ወያስቆቅዉ ሕዝበ ክርስቲያን በኃይል፣ ይብክዩሂ ወያስቆቅዉ ሕዝበ ክርስቲያን በኃይል እስመ ሞተት ተዋሕዶ በጳውሎስ ሆስፒታል። ባሕቱ እምነ ሐይወት እምአማኑኤል ድኅረ መጽአ ድኅረ ቀርበ ተአዚዞ መድኃኒት ገብረ መስቀል።
እግዚአብሔር ነው ማዳን እግዚአብሔር ጥበብ እግዚአብሔር ኃይል እግዚአብሔር ነው ማዳን እግዚአብሔር ጥበብ እግዚአብሔር። አንመካ በጉልበታችን እግዚአብሔር ነው የኛ
እንግዲህ ኃይል የእግዚአብሔር ነው ብለው አቅርበዋል። ሁለተኛ ደግሞ መንግስተ ሰማያት ለዘላለም ናት ብለው አቅርበዋል። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። ባህታውያን ወደ ቦታችሁ ትመለሳላችሁ።
አሐዱ አምላክ አሜን። ትንሽ ማብራሪያ ልስጣችሁ። ከዚህ በፊት በብፁዕ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ህዳር 21 ቀን በተሰጠው የአደባባይ ጥያቄ የአደባባይ መልስ በዚህ ጉባኤ ስም መልስ ለመስጠት እሞክራለሁ። ይለይልናል፣ እሳቸው ናቸው ያሉት። ይለይልናል ባቲያኖች ከወደ አክሱም ጽዮን ተሰማ ወሬ፣ ራቅ ቢልም ሰሜን ነውና አገሬ፣ እስቲ እናንተ እስቲ እንተንትነው አለ ወይ ፍሬ። አንጋፋው አባት ያውም የተዋህዶ ይለያል አሉ እንዲያ ወደ ማዶ። እናንት ባታውያን ይለይልናል ይለይልናል ከወደ አክሱም ጽዮን ሲሉ ተሰምተዋል። ኧረ ምን ማለት ነው? ጠበበን ጨነቀን፣ ሊቅ ሁሉ ተባሯል። ማን ነው የሚያስረዳን? ይለይልናል እንዲሁ ብለው የእግዚአብሔር ቡችሎች አይደሉ እንደ የኛው? እንግዲህ ጉድፈላ ማን ነው የሚዳኘው? ከመሃል ቁጭ ብሎ ችሎት የሚያስችለው እግዚአብሔር እንደው ርቋል፣ ምንድነው መላው? ከወደ አክሱም ጽዮን ተሰማ ወሬ፣ ራቅ ቢልም ሰሜን ነውና አገሬ፣ እስቲ እንዘርዝረው ቢገኝበት ፍሬ። በባዶ አንጀታቸው ከእኛ ጋር ተዳርቀው ከጠዋት እስከ ማታ አንድ ቦታ ቆመው ጨሌውን ቀልቻ በመደምሰሳቸው ጫትና ሲጋራ ቡናና ጎረንቲቻ ጠላታችን ናቸው፣ ንስሐ ግቡ ብለው በመለፈፋቸው ከክፋት ደግነት በማስተማራቸው ከአጉል ሱሰኝነት ህዝቡን በመከሩ ቂም በቀል ይቅር ብለው ባስተማሩ አልገባንም እኛ ምንድነው ነገሩ? ከወደ አክሱም ጽዮን ተሰማ ወሬ፣ ራቅ ቢልም ሰሜን ነውና አገሬ፣ እስቲ እንተንትነው ይገኝበት ፍሬ። አድምጡን አባት ሆይ ይስሙን እንንገሮት፣ ቅንጣት ታክል እንኳን የለብንም ፍርሃት። ሶስቱ ባታውያን ሶስቱ መነኮሳት፣ ሶስቱ ከምዕመናን ሶስቱ ከካህናት፣ አባታችን ገብረ መስቀል ሲጨመሩበት 13 ሐዋርያት ይሆናሉ አንድነት። የምስራች ተመስርቷል ማህበረ ሐዋርያት። በአገር ውስጥ በውጭም ሁላችን በአንድነት ቆርጠን ተነስተናል ተዋህዶን ልናድናት። ቸሩ አምላካችን ሰጥቶናል ጽናት። አክሱም ጽዮን ማርያም አለችን ወርቅናት። መርቆ ሰጥቶናል ተራዳይ መላእክት። ባታውያን መጥተዋል ከቀብሮ ጉድጓድ ከተቀበሩበት። ከወደ አክሱም ጽዮን ተሰማ ወሬ፣ ራቅ ቢልም ሰሜን ነውና አገሬ፣ እስቲ እንተንትነው አለ ወይ ፍሬ። የመንፈስ ምግብ እርቦን ጠምቶን ሁላችን በኃጢአት በሲኦል ሳለን ባታውያን ናቸው በጸሎት ያወጡን፣ ዞር ብሎም አላየን በጤክነታችን። አፍንጫ ሲመታ ዓይን ያለቅሳል እንዲሉ ባታውያን አፍረው እነሱ ዝም ቢሉ ቸሩ አምላካችን ዝም ይለናል አሉ። እንዴት ተቀልዷል፣ እንዴት ተዘብቷል። ኃይል የእግዚአብሔርነቱ በጭራሽ ተረስቷል። ምን መሰሏቸው ኮስሰው ባያቸው፣ ምን መሰሏቸው ኮስሰው ባያቸው፣ ወላዲት አምላክ አለች በውስጣቸው። ሁላችን ምዕመናን አለን ከጎናቸው። ጠዋት ማታ በጸሎት ሁሌ እናስባቸው።
የስነ ጽሑፉ ተራ ያበቃል። ቃለ ሕይወት ያሰማልን።
በኃጢአተኞች መንገድን ያልቆመ፣ የዋዛኞችን ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግን ደስ ይለዋል ብፁዕ ነው ይላል።
ስለዚህ እነኚህ ኢትዮጵያውያን ማን ነው አባታችን ብለው እረኛቸውን አባታቸውን ማወቅ አለባቸው።
ግሩም መድኃኔ ኩሉ ዓለም በረሃ ወፅም።
እመቤታችን ስም ለተጠማ በማጠጣት ለታረዘ በማልበስ በጣም ደመቅ ባለ ሁኔታ አክብረውት እናያለን ይገኛል። በዚህ ሌሊት በእመቤታችን የልደት በዓል አማካኝነት ካህናቱ በእጃቸው ሲያጨበጭቡ በእግራቸው ሲያሸበሽቡ ያደሩት ከመደሰታቸውም በላይ የከርሰ ርሁባንም ልደት ነው። እንግዲህ የባሕታዊ ግቢ አንኳኩ ይከፈትላችኋል፣ ጠይቁ ይሰጣችኋል ነው። እንደምናየው እንግዲህ ተጋባዦች የጠየቅነውን ሁሉ አቅማችን እንደፈቀደ እያገኘን ነው። ሁሉም ጠቅላላ በውጭ ያሉት እንደምታዩት በየዓመቱ በዓሏን እዚህ ቦታ እንደምትከበር ስለሚያውቁ ሁሉም እውሩ በመሪ አንካሳው በምርኩዝ አይቀሩም። ዛሬ እስከ 12 ሰዓት ድረስ ቋሚዎቹ እንደቆሙ ያለ ምንም እረፍት ይቆያሉ። እንግዲህ የእመቤታችን ድንግል ማርያም ልደት በዚህ ቦታ ላይ እንደዚህ ሆኖ ይከበራል። ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ የእመቤታችን የቅድስት ድንግል ማርያም ልጇ በሰጣት የተስፋ ቃል ኪዳን መሰረት እንግዲህ ዝክርሽን የዘከረሽ ስምሽን ያስጠራና የጠራ ተብላ አንድ የተሰጥቷታል ቃል ኪዳን። ይህ ቃል ኪዳንም በዚህ ቦታ ላይ ቀርቶ በማንኛውም ቦታ ላይ የማይጠፋና የማይሰወር ነው። ምንጊዜም ቢሆን እኛ ካህናት በቤተ ክርስቲያን የምንቆርሰው ስጋ የምንቀዳው ደም፣ ምዕመናን የሚቀበሉት ስጋና ደም የክርስቶስ ብቻ አይደለም። ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ከነሳ የስጋዋ ቁራጭ አጥንቷ ፍላጭ እንደመሆኑ መጠን የቅድስት ድንግል ማርያም ስጋ ጭምር ነው። እመቤታችንም በዚህ መሰረት በልጇ ቀኝ ተቀምጣ የቤተ ክርስቲያን ጉዞ እንዲሳካ እኛ ምዕመናነ ክርስቶስ ከኃጢአት የራቅን በጸጋ ከጸጋ የራቅን በኃጢአት የጠለቅን እንዳንሆን ዘወትር ታማልደናለች። ነቢዩ ዳዊት ስለዚህ ሲነግረን ሲያስተምረን ሲመሰክር ከልጅሽ ከወዳጅሽ ከጌታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን አሰጭን እያሉ ይወርቃሉ ይነሳሉ ብሎ ነው። ሁላችንም እንነሳለን እንወርቃለን ከፊቷ። እንግዲህ እመቤታችን በተጠላችባት እመቤታችን ብዙ ስም በሚሰጣት በዚች በኢትዮጵያ መዲና በአዲስ አበባ ላይ ባህታዊ በበለጠ ሰፋ ባለመልኩ ስለ እመቤታችን ሲመሰክሩ እናያቸዋለን። ምስክርነት ግን በሁለት አይነት የተከፈለ ነው። አንደኛው ከስጋዊ ጥቅም በተያያዘ መንገድ ወዳጅ ዘመድ ለመጥቀም ራስን ጠቅሞ ለማደር ሲባል እውነትን በውሸት ሸፍኖ ታማኝነትን በሐሰት ለውጦ በሰው ፊት መመስከር ሲሆን፣ የባሕታዊ ምስክርነት ግን ከዚህ የተለየ ነው። የእሳቸው ምስክርነት ስለ ቤተ ክርስቲያን እድገት፣ ስለ ምዕመናን ብዛት፣ ስለ ወንጌል መስፋፋት፣ ስለ ክርስትና እምነት፣ ስለ ቅድስት ድንግል ማርያም አማላጅነት፣ ስለ ክርስቶስ አምላክነት ነው በሰው ፊት የሚመሰክሩ። እንግዲህ ጌታችን ኢየሱስ ክርስቶስ በሰው ፊት የመሰከረልኝን ሁሉ እኔ ደግሞ በሰማያዊ አባቴ ፊት እመሰክርለታለሁ ብሎ በማይታበል ቃሉ በቅዱስ ወንጌሉ ያዘዘውን መሰረት በማድረግ ነው። የወጋ ጦር ቢመጣ ሐዋርያት ከታሰሩበት እስር ቤት ብገባ በክርስቶስ ስም ምዕመናንን ከማስተማር የእመቤታችን አማላጅነት ለምዕመናን ከመንገር ወደ ኋላ አልልም ብለው ይህን ሁሉ መከራ እንደተቀበሉት ሁላችን ነቢዩ ኢሳይያስም አንድ ሳልጠቁም የማላልፈው ነገር አለ። ማቁን ከሰውነቱ አውልቆ ጫማውን ከእግሩ አውጥቶ ራቁቱንና በባዶ እግሩ 3 ዓመት በግብፅና በኢትዮጵያ ምድር ላይ አስተምሮ ነበር። ስለዚህም በምዕራፍ 20 ኢሳይያስ ማለት ነው በቁጥር 2 ላይ ወዳጄ ኢሳይያስ ለምልክትና ለተአምራት ሊሆን 3 ዓመት በኢትዮጵያ ምድርና በግብፅ ባዶ እግሩንና ራቁቱን ሄዶ አስተማረ ይለናል። እሱ በኢትዮጵያ ምድር ለምልክትና ለታምራት ባዶ እግሩን እንዳስተማረ ሁሉ፣ ባዶ እግሩን እሾህ እንደተወጋ ሁሉ፣ ባዶ እግሩን እንቅፋት እንደተመታ ሁሉ ባህታዊም ጫማ ላድርግ ቢሉ ተራውን ጫማ ይቅርና የወርቅ ጫማ ማድረግ ይችሉ ነበር። ግን እግዚአብሔር እንዳዘዛቸው ባዶ እግራቸውን ሆነው በኮረኮንቹ መንገድም እንቅፋት እየተመቱ እሾህ እየተወጉ እንደ ኢሳይያስ ኢሳይያስን መስለው በዚች ብዙ የተለያዩ እምነት እንዳሸን በፈሉባት ቦታ ላይ ከቤተ ክርስቲያን ከእናታቸው ጉያ ተለይተው ወደ እንጀራ እናታቸው ወደ ፕሮቴስታንት እምነት የሄዱትን እንደገና ከእንጀራ እናታቸው ለይተው ወደ ወላጅ እናታቸው ወደ ቤተ ክርስቲያንና ወደ ተዋሕዶ ሃይማኖት እያስታረቁ እየመለሱ አዎ በመንከራተታቸው ይህም ደግሞ ለተአምራት ያህል ቀደም ያላመኑ ያልተጠመቁ ሰዎች የነበሩበትን ቤት ያመነ የተጠመቀ መቀመጥም ሲገባው እንደገና እሳቸው ደግሞ ከዚያም አልፎ የሚያሳምኑና የሚያጠምቁ አባት ብዙውን ሕዝብ ያላመነውን ያልተጠመቀውን ሕዝብ የሚያስተምሩበት ቤት መሆኑም ይገርመናል። እና ይህን በመምሰላቸው ኢሳይያስን በመምሰላቸው እኔ በእውነቱ ዳግማዊ ኢሳይያስ ብያቸዋለሁ።
እግዚአብሔር አቡነ ዘበሰማያት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ስልጣንን የሰጠ ከልጅነት እስከ እውቀት ከሰራነው ኃጢአት እግዚአብሔር ያንጻን፣ ዳግም ኃጢአት ከመስራት ይጠብቀን።
በእውነቱ የማይገባኝን ተቀብያለሁ። ለእኔ የሚገባ እኔ የምችለው አይደለም። ሆኖም ግን እኔ ትንሽ ለእናንተ ምስጋና ማቅረብ የምፈልገው ነብዩ ዳዊት ሲናገር እኔ ትል ነኝ ሰውም አይደለሁም ይላል። ሆኖም እግዚአብሔር አምላክ እናንተን አይንተ እግዚአብሔር አድርጎ በእግዚአብሔር ዓይንነት የተቀመጣችሁትን ካህናት እግዚአብሔር አምላክ የእናንተ ዓይን ወደ ምእመናኑ፣ ምእመናኑ ወደ እናንተ እንዲመለስ ይችንም አውደ ምሕረት አዘጋጅቶ ሰጪንና ተሰጪን ላገናኘልን እግዚአብሔር ክብር ምስጋና ይድረሰው ነው።